ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ወትሮ ሁሉ ከልብ እያመሰገንን ፓን ኢትዮጵያን subscribe፣ ዝግጅቶቻችን ደግሞ like፣ share፣ comment እያደረጋችሁ እስከ መጨረሻው እንድትከታተሉ በአክብሮት እንጋብዛለን። በዚህ ዝግጅት ከተለመደው ፖለቲካዊ ጉዳይ ወጣ ብለን የመዝናኛ ጉዳይ እናነሳለን። አዲሱ የፍቅር አዲስ ነቃ ጥበብን አልበም የተመለከቱ ጉዳዮችን በጣም በጥቂቱ ለማንሳት ወድጃለሁ። ፍቅር አዲስ ነቃ ጥበብ ባለፈው ነሐሴ 20 ማክሰኞ እኩለ ሌሊት 6 ሰዓት ላይ ደህና ሰው የተሰኘ አልበሟን አውጥታለች። በራሷ የዩቲዩብ ቻናል የወጣ አልበም ነው። ሙዚቃው ከመውጣቱ ከሰዓታት በፊት ደግሞ በሸራተን አዲስ ሆቴል የምርቃት ስነ ስርዓት ተደርጎ ነበር። በጣም ደስ የሚለው ነገር በዚህ የምርቃት ስነ ስርዓት ጥሩ ሊባሉ የሚችሉ ነገሮችን አይተናል። ጥሩ ነገር ምንድነው? የምስጋና ስነ ስርዓት መኖሩ ነው። ፍቅር አዲስ በአልበሙ ለተሳተፉ ሰዎች የምስክር ወረቀት ሰጥታለች። ይሄ በጣም በጣም ደስ የሚል ስራ ነው። ባልሳሳት ለመጀመሪያ ጊዜ የታየ ልምድ ይመስለኛል። በግል የማውቀው እሱን ነው። ይሄ በጣም በጣም ትልቅ ስራ ነው። ሰዎቹን በይፋ አመስግናለች። የተለየ ድምቀት አልነበረውም ዝግጅቱ። በሚደናገሩና በማይግባቡ ፕሮግራም መሪዎች የተመራ ዝግጅት ነው። ሌሎች ብዙ የተለዩ ነገሮችን አላየንበትም። ምናልባት እንዳልኩ ግን የምስጋና ፕሮግራም መደረጉ ጥሩ ነገር ነው። ከዛ ውጭ ደግሞ በዩቲዩብ ቢወጣ እንኳን ሙዚቃ አልበም የምርቃት ፕሮግራም ዝግጅት ሲደረግለት ጥሩ ሊሆን እንደሚችል፣ information ም ሊሰጥ እንደሚችል ያሳየ ነው። በምርቃት ስነ ስርዓቱ የሰማናቸው ነገሮች አሉ። እንግዲህ አልበሙ ጉምቱ ባለሙያዎች የተሳተፉበት ስራ እንደሆነ አውቀናል። ከነዚህ መካከል እንግዲህ በአቀናባሪነት ወይም በመሳሪያ ተጫዋችነት ትላልቆቹ እነ ያሬድ ተፈራ በሳክስፎን፣ ግሩም መዝሙር lead guitar ተጫውቷል። አንጋፋው አቀናባሪ አበጋዝ ክብረ ወርቅ ሸወታ ደግሞ በተለይ ሙሉ አልበሙን mix ያደረገው ሰው ነው። በተጨማሪም ሙዚቃው አሜሪካ ሀገር ሄዶ የድምፅ mastering ስራው እንደተሰራለት ተነግሮናል። በግጥምና ዜማ በኩል ደግሞ ባለቤቷ አበበ ብርሃኔን ጨምሮ እነ ጸጋዬ ደቦጭ፣ እነ መሰለ ጌታሁን የተሳተፉበት ስራ ነው። በጣም በጣም ትልልቅ ባለሙያዎች የሰሩት ስራ ነው። ይህ እንግዲህ ስለ አልበሙ የሰማነው ጥሩ ጥሩ ነገር ነው። እንድንሰማው የሚያጓጓ የሚጋብዝ መረጃ ነበር በምርቃት ስነ ስርዓቱ የሰማነው። ሌሊት 6 ሰዓት ደርሶ አልበሙን ጠብቄ ነበር የሰማሁት በግሌ። እውነት ለመናገር በጣም ያስደነገጠኝ አልበም ነው። በጣም ያስደነገጠኝ የእውነት እውነት ለመናገር ፍቅር አዲስ በጣም ጆሮ ገብ ድምፅ ያላት፣ ሁላችን የምንወዳት ሙዚቀኛ መሆኗ ይታወቃል። ጥሩ ጥሩ ሙዚቃዎችም ጋብዛናለች። ጥሩ ጥሩ አልበሞች በተለይ እስከ በሀገራችን እስከሚለው አልበም ድረስ። ከዛ ወዲህ እንግዲህ ቀዝቀዝ እያለ መጥቶ ይሄኛው አልበሟ በጣም አስደንጋጭ እውነቶች ያገኘሁበት አልበም ነው። እውነት ለመናገር አስደንጋጭነቱ እንግዲህ አንደኛው የረባ ግጥም የለውም። አልበሙን በሙሉ ሰማሁት። የረባ ግጥም ይሁነኝ ተብሎ እንደው ሳብ የሚያደርግ ግጥም የለውም። እንደው ግጥም ነው ለማለትም ሁሉም ያስደፍር ቅለት ነው አይባል ቅለት አይደለም። ጥበብ የለው፣ ምንም ሐሳብ የለው፣ ቅንጅት የለውም። በጣም ደካማ ግጥሞች የያዘ አልበም ነው። እውነት ለመናገር ሙሉ በሙሉ ሊባል በሚችል ደረጃ እንዲያው ራሱ track 1 ላይ ያለው ደህና ሰው የሚለው አልበሙ መጠሪያ እንኳን ደህና አይደለም። እውነት ለመናገር በጣም በጣም ደካማ ግጥሞች ያሉት አልበም ነው። እንግዲህ በዚህ ረገድ ቅድም እንዳልኩት እነ መሰለ ጌታሁን እነ ጸጋዬ ደቦጭ ተሳትፈውበት እንዴት በዚህ ደረጃ ደከመ? በጣም የሚያስገርም ነው። ከግጥሙ በላይ የሚገርመው ደግሞ የዜማዎቹ ድክመት ነው። የራሱ የአበበ ብርሃኔ ስራ ነው። እንግዲህ የባለቤቱ ስራ ነው። አበበ ብርሃኔ በዜማ ይታወቃል። ጥሩ ጥሩ ሌሎች ባለሙያዎችም ተሳትፈውበታል። ግን ምንም የሚስብ ዜማ አልሰማሁበትም። በግሌ ምንም የሚስብ፣ በእውነት እዚህ ግባ የሚባል የሚስብ ዜማ አልሰማሁበትም። እዚህ ግባ አይደለም፣ እንዲያው ምንም ምንም ሊባል የሚችል ነገር የለውም።
እኔ ቢቸግረኝ ዘፋኞች ጠየቅኩ፣ እንዴት ነው ዜማው ተይዟቸዋል? የራሱ ለመያዝ ራሱ በጆሮ ራሱ ለመያዝ የሚመች አይደለም። እውነት ነው፣ ይታወቃል። አዲስ ሙዚቃ ሲወጣ ቶሎ ስሜት ውስጥ ሀሳብ ውስጥ አያዝም። ልክ እንደ ሌሎች እንደ እውቀት እንደ information ማለት ነው። የሆነ ጊዜ መፍጀቱ አይቀርም። ግን ምንም ሊሰማ የሚችል አይደለም። እያዜመች ሁሉ አይመስልም። ቀልድ ነው የሚመስለው በጠቅላላው። የረባ ዜማ የለውም። ዘፋኞችም ያሉኝ ይህን ነው። ምኑን ዜማ ብለን እንያዘው፣ እንዲያው ይሄ ነው የሚባል ነገር እኮ የለውም ነው ያሉኝ ዘፋኞች። እና ይሄ በጣም በጣም አስደንጋጭ ሌላ እውነት ነው። ሌላኛው በጣም የሚገርመው ፍቅር አዲስ እንግዲህ ሰላም ለኪ ብላ ስለ ጎንደር ዘፍናለች። የጭንቀቷን ርቀት የሚያሳይ ነው ይሄ ሰላም ለኪ የሚለው ርዕስ መሰጠቱ። እንግዲህ አንዳንዶች ሃይማኖታዊ ስሜት ሊሰጡት ይሞክራሉ። ሰላም ለኪ አይባልም ወዘተ። ይሄን እንግዲህ ትተነው ግን የፍቅር አዲስን የጭንቀት ደረጃ ቢያሳይም አሁንም ቢሆን ለጎንደር መዝፈን አልተሳካላትም ፍቅር አዲስ። ያው ከምናውቀው ከዛ ባባጃሌው ከተሰኘው ሙዚቃ በቀር ወይም ኧረ ባባጃሌው ማለት ነው። ከዛ በቀር የተሳካ ስራ መስራት እንደ ከበዳት አሁን የሚያሳይ ነው። ምንም የረባ ነገር የለውም። ምናልባት እውነት ለመናገር የሙዚቃው ሁለተኛ ዙር ላይ ፖለቲካዊ ጉዳዮች በመጠኑ ተነስቶበታል። የቅማንት አማራን ፖለቲካ ይመስለኛል አብሮ የኖረ ህዝብ እያለች ያነሳችው ጥሩ ቁም ነገር አለው። ከዛ የተረፈ ግን የረባ ነገር የለውም ስለ ጎንደር የዘፈነችው። እንግዲህ በጥቅሉ እውነት ለመናገር በጥቅሉ ከላይ የጠቀስኳቸው ትልልቅ ባለሙያዎች የተሳተፉበት አሜሪካ ድረስ ሂዶ ድምፁ የተሰራለት ሙዚቃ የድምፅ ጥራቱ የተሰራለት 9 ዓመት የተጠበቀ የአበበ ብርሃኔ ፕሮጀክት እውነት ለመናገር ዘፋኟ ፍቅር አዲስ ሆና በዚህ መልኩ በጣም ደከም ያለ አንድም ሙዚቃ ሳላገኝበት በግሌ አንድም ሙዚቃ ሳላገኝበት የጨረስኩት አልበም ነው። እንግዲህ በጠቅላላው የዜማውንም የግጥሙንም የሆኑ ሁኔታ ሳይ ወደ ወጣቶች ለመሄድ ይሆን ወይ ብዬ አስቤያለሁ። እንግዲህ አብዛኛው ሙዚቃ የሚሰማ ወጣት ይሆናል ደግሞ ወይ ደግሞ ከፍ ያለውን ትውልድ ጎልማሳውን እንዲህ ይዤው ስለኖርኩ እስቲ ወጣቶችን ደግሞ ልድረስ በሚል ከሆነ ብዬ ለማሰብ ሞክሬያለሁ። ግን ለወጣቶችም ይሆን አይደለም። አንዳንድ ሙከራዎች ተደርጓል እንደዛ ለማድረግ ወጣ ያሉ ዜማዎች እንዲህ ቀለል ያሉ የሚመስሉ እንዲህ ወጣት ቀለል ያሉ የሬጌ ምናምን የሚመስሉ አይነት ግጥሞች ዝም ብሏል አይደል? የራፕ ሬጌ ከምለው ይልቅ የራፕ የሚመስሉ የሬጌ እንኳን አይደለም የሚመስሉ ነገሮች ሁሉ ሊሞከር ተሞክሯል። ግን የረባ ነገር የለውም። ለወጣቶች የሚደርስ አይደለም። እንዲህ አይነቱ አዘፋፈንና ስራ ለፍቅር አዲስ የሚሆን አይደለም። እንደ ቢታሰብ እንኳን በራፕ በምናምን መልኩ ቀለል በል ቢባል ለወጣትም አይሆንም፣ ለጎልማሳም አይሆንም። እንዲያው ከፍ ላለም ለሰከነም አይሆንም። ፍቅር አዲስ የሰራችው አልበም ምንም ደስ የማይል እንግዲህ ብዙ ዋጋ ተከፍሎበት ይሆናል፣ ብዙ ወጪ ወጥቶበት ይሆናል፣ ብዙ ጥረት ተደርጎ ይሆናል። እሱ ሁሉ ለሁላችንም ይገባናል፣ ስራ ነው። ለተደራሲ ግን እዚህ ድረስ እዚህ ግባ የሚባል አንድም ነገር የሌለው አልበም ነው። በግሌ ደንግጫለሁ፣ አልተደሰትኩም። እንግዲህ ባለፈውም ኮኮ ሰብስቤ የመጨረሻ አልበሟን አቀብላን ሰምተነው የረባ ነገር አላገኘንበትም። ትላልቆቹ እያወጡ እየተሳካ አይደለም። እንግዲህ ወይ ዘመኑ ይሆናል፣ ሌላ ምንም ሊባል አይችልም። ትልልቅ ባለሙያዎች ሁሉ ሰርተውት እንዲህ ከሆነ ነው ምለው። እስቲ እናንተም አስተያየት ካላችሁ ሰምታችሁ ሙዚቃውን አስተያየቶቻችሁን አጋሩን። አዳዲስ ተጨማሪ አልበሞችም አመቱ ከመጠናቀቁ በፊት ይወጣሉ ተብሎ ይጠበቃል። እነሱ ጥሩ እንዲሆኑልን እንመኛለን። መልካም ጊዜ።